በ heavy metal የሮክ ሙዚቃ ያናውጡት እንደነበረም ተዘግቧል። አንድ የአሜሪካ ወታደር ታሊባኖች ይህን ዘፈን ይጠሉታል፣ የአካባቢው ነዋሪዎች ቅሬታ ቢያቀርቡም ታሊባኖችን ለማባረር ግን ተጠቅመንበታል ሲሉ ለአጃንስ ፍራንስ ፕሬስ ተናግረው ነበረም። በዋናነት የሚጠቀሙት ዘፈን ደግሞ የሜታሊክስን ነበር። አምነስቲ ኢንተርናሽናል በኢራቅ እስረኞች በሙዚቃ ይሰቃዩ እንደነበረም ገልጾ ነበር። የአሜሪካና የእንግሊዝ ወታደሮች በእስር ወቅት ሚስጥር አውጡ በማለት እንቅልፍ እንዲያጡ፣ ስነ ልቦናቸው እንዲቃወስ በከፍተኛ ድምፅ ሙዚቃ በመክፈት፣ ኃይል ያለው መብራት በማብራት ያሰቃዩ እንደነበረም በምርመራ ተረጋግጧል። አሜሪካ ከባዱን የ heavy metal የሙዚቃ ስልት ባሻገር የልጆች መዝሙሮችንም ለማሰቃይነት ትጠቀማለች። ከነዚህ የልጆች መዝሙሮች መካከል አንዱ የባርኔ I Love You ነው። አንድ የአሜሪካ መኮንን ይህንን የልጆች መዝሙር በግድ ለ45 ደቂቃዎች እንኳን ብሰማ ያንን መዝሙር በድጋሚ በሕይወት ዘመኔ ሁሉ መስማት አልፈልግም ሲሉም ኃይሉን ገልጸው ነበር። አሜሪካ በራሷ እስር ቤቶችና በወረረቻቸው ሀገራት በተደጋጋሚ ከምትጠቀምባቸው ዘፈኖች መካከል የዝነኞቹ The Bee Gees Stayin' Alive ም አንዱ፣ ራፐሩ ኤሚኒየም The Real Slim Shady ሌላኛውም ምርጫቸው ነው። በነገራችን ላይ ሙዚቃን ለማሰቃያነት ከአሜሪካ ውጪ ከሚጠቀሙ ሀገራት መካከል እስራኤልም ትጠቀስ ነበረ። በእስራኤል ሙዚቃን ለማሰቃየነት መጠቀም በከፍተኛው ፍርድ ቤት ተከልክሏል። ደቡብ ኮሪያም ጎረቤት ሀገርን ሰሜን ኮሪያን የራሷን K-pop የሙዚቃ ስልትን በመጠቀም ድንበር ላይ በከፍተኛ ድምፅ ትለቃለች። በ2018 በፈረንጆቹ ባደረጉት የሁለቱ ሀገራት ስምምነት ግን ይህንን ለማስቀረት ተስማምቷል። ሙዚቃቸው ለዚህ መሰል ተግባር መዋሉን የሰሙ አንዳንድ ድምፃውያን ተሰባስበው ዘፈኖቻቸው ለዚህ ተግባር እንዳይጠቀሙም የጠየቁ ነበሩ። በሚያቀርቧቸው የሙዚቃ ድግሶችም ላይ ይህንን ጥያቄዎቻቸውን ያስተጋቡም ነበሩም። በነገራችን ላይ አሜሪካ ለምትጠቀማቸው ሙዚቃዎች የሮያልቲ ክፍያ እንደምትፈጽም ተዘግቧል።